ስመ ንጉስ ዮኒ on the beat. ውቢት ኤይ ያስብሺው ባይሞላ ችግር ባንቺ ቢበረታ ከቶ እንዳትረቺ ብርታ ብርታ። ያስብሺው ባይሞላ ችግር ባንቺ ቢበረታ።
I'll do it myself.
ሰላም፣ welcome to episode 5። የዛሬው ቪዲዮ የ phase 1 የመጨረሻው ቪዲዮ ነው። ይህን ስል ምን ለማለት ፈልጌ ነው? ቤት ውስጥ መኖር ከመጀመራችን በፊት የሚሰሩት ስራዎች የመጨረሻ ቪዲዮ ነው ማለት ነው። ከአሁን በኋላ ያሉትን ስራዎች ቤት ውስጥ ከገባን በኋላ ነው የምሰራቸው፣ ወይ ደግሞ ከአሁን በኋላ የምታያቸው ቪዲዮዎች ቤት ውስጥ ከገባን በኋላ የሚሰሩ ቪዲዮዎች ናቸው ማለት ነው። ይሄን ያረኩበት ምክንያት ከዚህ በፊት explain አድርጌያለሁ። እንግዲህ ሙሉውን ሳንገባ በፊት መስራት እችላለሁኝ፣ ግን mortgage እየከፈልን ነው። አሁን እኔ full time ስራ ነው ያለኝ። ይሄንን የምሰራው በትርፍ ጊዜ ነው። Weekend ኡን እና አንዳንዴ ማታ የምሰራው ስራ ነው እና ወደ አንድ ወር ፈጅቶብኛል የመኝታ ቤቶችን upgrade ለማድረግ ማለት ነው። So ሙሉውን ልስራ ብል እስከ 6 ወርም ሊፈጅብኝ ይችላል እና 6 ወር ሙሉ mortgage መክፈል worth አያደርግም። ቀጥሮላ ማሰራት ይቀላል if that is the case ማለት ነው። So for that reason አዋራ የሚፈጥሩ፣ ሽታ ያላቸው ነገሮችን ቀድሜ ከመግባታችን በፊት እንዳልኳችሁ ቀለም ምናምኖችን የመኝታ ቤቶችን ቀብቼ ጨርሻለሁ። So ከአሁን በኋላ ያሉት ጥቃቅን ነገሮች ናቸው። በር መቀየር እና ብዙ ጤና ላይ affect የማይኖራቸው ስራዎች ናቸው የሚቀሩት። So እነሱን ነው ምሰራው ከገባው በኋላ ማለት ነው። Anyways፣ እንዳልኳችሁ በአለፉት ቪዲዮዎች መኝታ ቤቶቹን ቀለም፣ floor ጨርሻለሁኝ። በዛሬው ዕለት ይሄን ደረጃውን ነው upgrade ማድረገው። ወደ መኝታ ቤቶቹ የሚወስዱ ደረጃዎች፣ ወደ መኝታ ቤቶቹ የሚወስደውን ደረጃ ነው upgrade ማድረገው። መጀመሪያ ይሄ trim ኡን እየገጠምኩት ነው እዚህ ጋር። Trim ኡን ገጥሜ ስጨርስ next step ደረጃውን ነው upgrade ማድረገው። ደረጃው እንደምታዩት የእንጨት ደረጃ ነው። ይሄ vertical ኡ የሚቆመውም horizontal ኡም የምንረግጠውም እንጨት ነው። ምንድን ነው ያሰብኩት? More contrast እንዲኖረው vertical part ኡን ወይ ደግሞ የደረጃው የሚቆመው ማንረግጠውን part በቀለም እቀባውና ዳርና ዳር ያሉትን ቀለም ቀብቼ more contrast እንዲኖረውና የታደሰ ወይ ደግሞ upgrade የተደረገ ይመስላል፣ ታዩታላችሁ ማለት ነው። እዚህ ጋር point out ለማድረግ የምፈልገው ይሄ DIY ስራ የሁሉም ሰው አይደለም። እውነቱን ለመናገር እኔ እንኳን የማውቃቸው አብዛኞቹ ጓደኞቼ የሆነ enjoy የሚያደርጉት ወይ ደግሞ መስራት የሚፈልጉት ነገር አይደለም። እኔ ግን personally enjoy አደርገዋለሁ ስራውን ማለት ነው። በ normal ስራዬ ቁጭ ስለምልና screen ላይ ለረጅም ጊዜ ስለምቆይ ይሄኛው balance ያደርግልኛል፣ ይሄኛው ስራ ማለት ነው። እንደምታዩኝ ብዙ ስለምንቀሳቀስ ጂም ራሱ መግባት አይጠበቅብኝም እውነቱን ለመናገር። እና እንደዚህ DIY ስትሰሩ ገንዘብም save አደርጋለሁ። ግን ገንዘብ save ለማድረግ ብቻ ቢሆን ኖሮ I wouldn't do it፣ ምንም worth አያደርግም ማለት ነው። አንዳንዴ የበለጠ ገንዘብ የማወጣበት ጊዜ አለ ይህን ነገር ስሰራ ማለት ነው። Anyways፣ ወደ ስራው ስንመለስ ይህ trim ኡን መግጠም it's not easy by the way። ብዙ እንጨት ካበላሸው በኋላ ነው figure out ማድረግ የጀመርኩት። አንዳንዴ angle ኡን እቆርጥልና ይህ 90 ዲግሪ መግጠም ሲገባው ክፍተት ይፈጥርብኛል ብዙ ጊዜ። ግን አሁን ከብዙ ስህተቶችና ከብዙ እንጨት መበላሸቶች በኋላ I'm getting better። አሁን የተሻለ Angle እቆርጣለሁ። Anyways, እዚህ ጋር trim ኡን ገጥሜ ጨረስኩኝ። So next step እንዳልኳችሁ ደረጃውን upgrade አደርገዋለሁ ማለት ነው። So ደረጃውን upgrade ከማድረጌ በፊት እንግዲህ ቀለም ግድግዳውን ቀለም ስለቀባሁት already አሁን ቀለሙን ግድግዳውን ነጭ ቀለም ግድግዳውን እንዳይነካብኝ እንደዚህ በ plaster cover አድርገዋለሁ። እንደዚሁም ደግሞ horizontal ኡ የምንረግጠው የደረጃ part የሚቀባ ስላልሆነ እሱንም በፕላስተር ዳርዳሩን እንደዚህ ለጥፌ then paint ማድረግ ጀምራለሁ ማለት ነው ቋሚውን። So before and after ኡን ላሳያችሁ። ይህ ቪዲዮ 1 ላይ የመጀመሪያው ቤቱን ሳሳያችሁ የነበረው look ነው። እዚህ ጋር እንደምታዩት ሚስማሮቹ ራሱ ያልተነቀሉበት፣ ይሄ like trim ኦቹ እንደዚህ ያልተነቀሉበት፣ ይሄኛው ትንሽ የተሻለ room ነበረ። Anyways, this is before upgrade ከማድረጋችን በፊት፣ ይሄ ደግሞ አሁን upgrade ካረኩት በኋላ አሁን ደረጃውን ቅድም ያልኳችሁ contrast ይኖረዋል ያልኳችሁ ነጭ ሲቀባ ይሄ ነው ማለት ነው። So upstairs ሁለቱ bedroom ኦች ይሄን ይመስላሉ። ለጊዜው በጣም ፏ ብለዋሉ። እንትኑ trim ኦቹ ተቀይረዋሉ፣ ቀለም ተቀይረዋል። Everything looks good except እንዳልኳችሁ በሮች ይቀራሉ። እነሱን ከገባን በኋላ ይቀየራሉ። ብዙ የሚያስቸኩል ነገር አይደለም። So phase 1 ቪዲዮ እዚህ ላይ ያልቃል ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ peace out።